شباب، قصف جديد، قصف جديد يا شباب، قصف جديد.
ሶሪያ እስራኤል ወደ ደማስቆ አቅራቢያ ወታደሮቿን ልካ ግዛቴን ጥሳ ገብታለች ባለችበት አጋጣሚ አውስትሬሊያ ኢራን በጸረ ሴማዊነት ጥቃት ላይ ቀጥተኛ ተሳትፎ እያደረገች ነው በሚል ከመክሰስ የኢስላማዊት ኢራን አብዮታዊ ዘብ ኃይልን IRGC ን በሽብርተኝነት ፈርጃለሁ እስከ ማለት መድረሷ፣ በሌላ በኩል የቀድሞ የኢራን ፕሬዚዳንት ኢብራሂም ራይሲ በእስራኤል ነው የተገደሉት የሚል መረጃ ከኢራን ባለስልጣን መውጣቱ የነገሮችን መወሳሰብ ይጠቁማል። ወትሮንም መካከለኛው ምስራቅ እንዲሉ ለማመን አዳጋች የሆነውና ምናልባትም የባለስልጣኑ የግል አስተያየት እንጂ የኢራን መንግስት አቋም አይደለም የተባለው ደግሞ ሩሲያ ለእስራኤል የደህንነት መረጃ ሰጥታለች የሚለው ሆኗል። ሌላ ወታደራዊ ውጥንቅጥ ቀጠናውና አገሪቱ ካሏት ስልታዊ አጋሮቿ ጋር ቅሬታ ውስጥ እንድትገባ የሚያደርጋትም ሆኗል። ይህ ሁሉ ቁልፍ ቀጠናዊ አለመግባባት ደግሞ ማዕከል እያደረገ ያለው እስራኤልን በመሆኑ ለመካከለኛው ምስራቅ ሰላም መምጣት ትልቁን ሚና መጫወት የሚችሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ አንድም የጋዛውን ጦርነት በቀጥታ ሲያስቆሙ፣ አንድም ከጎረቤቶቻቸው ጋር በሰላም ሲሰሩና ከኢራን ጋርም እርቅ ሲያወርዱ ነው ተብሏል። ታዲያ የሶሪያ የውጭ ጉዳይ ሚኒስትር እስራኤል በፈረንጆቹ 1974 የተደረሰውን የቴልአቪቭንና የደማስቆን ስምምነት በመጣስ የመስፋፋትና ግዛትን የመቀራመት ውጥኗ ላይ ናት በሚል አዳሩን ከሷል። ምንም እንኳን እስራኤል በመንግስታቱ ድርጅት ጠቅላላ ጉባኤና በጸጥታው ምክር ቤት እንዲሁም በተለያዩ ዓለም አቀፍ የሰብአዊ ተቋማት ስትወነጀል ብትቆየም አንድም ጊዜ ጥቃት ከማድረስ ወደ ኋላ ብላ አታውቅም። ለዚህም ነው የአሁኑም የሶሪያ ክስ ሀሳብን ከመግለጽ አይሻገርም በሚል ትችቶች ከተለያየ አቅጣጫ እየወጡ የሚገኘው። ሶሪያ የእስራኤልን ወታደራዊ ጥሶ መግባት በግልጽ እያወገዘችው ይገኛል። በደቡብ ምዕራብ ደማስቆ ገጠራማ ስፍራ ላይ ወታደሮቿን አስገብታለች። ይህ ደግሞ ቀጠናዊ ሰላምን ያውካል ተብሏል። የአልሻራና የኔታንያሁ መንግስት ለሰላም ድርድር መንገድ ላይ እያሉ የተወሰደ ወታደራዊ እርምጃም ሆኖ ተመዝግቧል። የሶሪያ የውጭ ጉዳይ ሚኒስትር እስራኤል 60 ወታደሮቿን በሶሪያ ድንበር ውስጥ ዘልቀው እንዲገቡ በማድረግ አካባቢውን ለመቆጣጠር ወስናለች፣ እንደዛም እያደረገች ነው በሚል መግለጫ ሰጥቷል። ተቃውሞት አለም በማውንት ሄርሞን አካባቢ የሚንቀሳቀስ ኃይል ነው። በጉዳዩ ላይ ይህ ዜና እስከተጠናቀረበት ሰዓት ድረስ እስራኤል ምላሽ ባትሰጥበትም የደማስቆ መንግስት ተጨባጭ መረጃውን ግን አቅርቧል። ይህ እየሆነ ያለው ደግሞ እጅጉን ስትራቴጂካዊ ጠቀሜታው የጎላ ነው በሚባልበት በደቡባዊ ሶሪያ በሚገኘው ቤትጂን አካባቢ ነው። ከሊባኖስ ድንበር ጋር በቅርብ ርቀት ላይ የሚገኝ ቦታ ሲሆን ለፍልስጤም ኃይሎች፣ ለጋዛው ሐማስ ጭምርና ለሊባኖሱ ሄዝቦላ የጦር መሳሪያ ይተላለፍበታል የሚል ወታደራዊ ስጋት እስራኤል እንዳለባትም ይነገራል። እስራኤል ወደ ግዛቱ ከገባች በኋላም ስድስት ሶሪያውያንን በቁጥጥር ስር እንደዋለች ተነግሯል። የሶሪያ የውጭ ጉዳይ ሚኒስትር አሳድ አልሻይባኒ እስራኤል የ1974ቱን ስምምነት በመጣስ የግዛት ማስፋት መንገድ ላይ ናት በሚል ክሱን ለማጠናከር ቢፈልጉም አሁናዊ የሶሪያ ሁኔታ ለእስራኤል ጦር ግስጋሴው ቀላሉ ቀጠና እየሆነለት መጥቷል። አልሻይባኒ ይህን ያሉት በእስላማዊ ትብብር ድርጅት OIC የውጭ ጉዳይ ሚኒስትሮች አስቸኳይ ስብሰባ ላይ ነው። ሚኒስትሮቹ በጋዛው ቀውስ ዙሪያ ላይ ለመነጋገር የጠሩት ጉባኤ እንደሆነም ይታወቃል። እስራኤል ወታደሮቿን ወደ ደማስቆ አቅራቢያ የላከችው በድሩዝና ስዌዳ መካከል በተቀሰቀሰው ጦርነት የ1400 ሰዎች ሕይወት ከተቀጠፈ ከሳምንታት በኋላ ነው።
قصف جديد يا شباب، قصف.
ለዚህም ነው እስራኤል ድሩዞችን በመደገፍ የሶሪያ መንግስት እንዳይረጋጋ ለማድረግ የሄደችበት ርቀት ሳይሳካላት ሲቀር ቀጥታ ወታደሮቿን ላከች በሚል ትችቱ የበረታባት። የሶሪያ ጉዳይ የእስራኤልና የቱርክን ፖለቲከኞችን በቀጥታ የሚያጋጭ እየሆነ መጥቷል። በዋናነት እስራኤል የቱርክ ጦር ሊሰፍርበት ይችላል ያለችውን ወታደራዊ ሰፈር ሁሉ በማውደም ላይ መሆኗ ኤርዶሃንን እያበሳጫቸው ይገኛል። በእርግጥ የተለያዩ ስምምነቶች በሶሪያና በእስራኤል መንግስት መካከል እየተደረጉ በመሆናቸው ጉዳዩን ሌላ መልክ ሊያሰጠው ይችላል ተብሏል። ምንም እንኳን ረሲፕ ጣይብ ኤርዶጋን በጋዛው ጉዳይ ላይ ተደጋጋሚ መግለጫ በመስጠት ጭብጨባ ከማግኘት ተሻግረው አንዳች ትርጉም ያለው ስራ አልሰሩም በሚል በራሳቸው በፍልስጤማውያን ሳይቀር ቢታሙም እሳቸው ግን ዛሬም ኔታንያሁን በመውቀስ ላይ ናቸው። ምናልባትም በቅርብ ጊዜ ውስጥ አንካራና ቴልአቪቭ ወደ ጦርነት የሚገቡ ከሆነ የቅርብ ጊዜ የመፋለሚያ ሜዳቸው ሶሪያ ትሆናለች የሚለው ደግሞ ሀሳቡ እውን ሊሆን ይችላል በሚል አሁናዊ አለመረጋጋቱን ግምት ውስጥ የሚያስገቡ ፖለቲከኞች ተበራክተዋል። ያም ሆኖ ግን አዲሱ የደማስቆ መንግስት በ42 ዓመቱ አህመድ አልሻራ ወይንም አልጁላኒ እየተመራ ለውጥ ያመጣል፣ ዓለም አቀፍ ትስስሩንም ከጊዜ ወደ ጊዜ እያሳደገ ነው ቢባልም የእስራኤል ጦር እረፍት አልባ እያደረገው ነው። አህመድ አልሻራ ከፈረንጆቹ መስከረም 22 እስከ 30 በሚደረገው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ በመሳተፍ ከበርካታ ዓመታት በኋላ የመጀመሪያው የሶሪያ ፕሬዝዳንት ይሆናሉ የሚለው መረጃም ይህኑ የሚያስረግጥ ነው። ደማስቆ አሁን ላይ ከዓለም አቀፍ ተቋማት ጋር ትስስር የመፍጠር፣ ከመንግስታት ጋር የመስራት፣ ምዕራቡን ዓለም ሳይቀር የማማተር እንቅስቃሴ ውስጥ ናት። ከ14 ዓመታት የእርስ በርስ ውጊያ በኋላ የበሽር አልአሳድ መንግስት በመገርሰሱ ጉዳዩን ለደማስቆ ሰላም ፍለጋ ሂደት ይጠቀሙበታል ተብሎ ይጠበቃል። ከ55 ዓመታት በላይ በአሳድ ቤተሰብ ወይንም ስርወ መንግስት ስትመራ የከረመችው ሶሪያ በመንግስታቱ ድርጅት አሳድንም አባታቸውንም ሀፊዝንም አሳትፋ አታውቅም። ለዚህም ነው አልሻራ ይህን በማድረጋቸው ብቻ ትልቅ ዲፕሎማሲያዊ መንገድ ውስጥ ናቸው እየተባለላቸው የሚገኘው። በ1959 የቀድሞ የሶሪያ ፕሬዚዳንት ኑረዲን አልአትሲ በጠቅላላ ጉባኤው ላይ መሳተፋቸው ይታወሳል። አሳዶች ግን ይህን እድል አግኝተው አያውቁም። የአልሻራ ጉዞዎች ሁሉ ወደ ዲፕሎማሲ የሆነ መጥቷል እየተባለ የሚገኘውም ለዚህ ነው። ደማስቆ 12 ስምምነቶችን በመፈረም በዚህ ወር ብቻ 14 ቢሊዮን ዶላር ግምት ያለው በተለይም ከካታሮችና ከአረብ ኤሚሬቶች ጋር ስራ ውስጥ መግባቷ በእርግጥም ፕሬዚዳንቱ በቀጠናው ላይ የሰላም ፍለጋውን እያጠናከሩ ሶሪያን ዳግም የመገንባት ውጥን እንዳላቸው በግልጽ ያሳያል እንዲባልላቸው አድርገዋል። ያም ሆኖ ግን ከአይኤስ እስከ የተለያዩ ኃይሎች በሀገር ውስጥ፣ ከውጭ ደግሞ እስራኤል እረፍት አልባ እያደረጉት እንደሆነ ተነግሯል። አልሻራ ትራምፕን በሳውዲ አረቢያ፣ በመጀመሪያ የምዕራቡ ዓለም ጉዟቸው ደግሞ ኢማኑኤል ማክሮንን በፈረንሳይ እንዲሁም የቱርኩን ረሲፕ ጣይብ ኤርዶጋን በአንካራ አግኝተዋቸዋል። አውሮፓ ህብረትና አሜሪካ በሶሪያ ላይ ለረጅም ጊዜ ጥለውት የነበረውን ማዕቀብ ማንሳታቸውም አይዘነጋም። በተለይም ፓርላሜንታዊ ምርጫዋን ሶሪያ ከሳምንታት በኋላ ታደርጋለች መባሉም የዴሞክራሲ ጭላንጭሉ እየመጣላት ይሆን ወደሚል ተስፋም ወስዷል። የእስራኤልና የሶሪያ ፖለቲካም በራሳቸው ላይ ብቻ የማይቆም ሆኖ ሳለ ኢራን ምንም እንኳን ከአልሻራ ጋር የመስራት እድሉ አላት ለማለት አዳጋች ቢሆንም እስራኤልን ጥላቻ በጉዳዩ ላይ ልትሳተፍ ትችላለች የሚሉ መረጃዎችን በመውጣት ላይ ናቸው። በዛ ላይ ኢራን ጸረ ሴማዊነት ጥቃቶችን እያስተባበረችና ትዕዛዝ የሰጠች ውስብስብ ሁኔታዎችን የፈጠረችብኝ ነው በሚል የአውስትሬሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ በካምቤራ የኢራን ተወካይ እስከ ማባረርና እስላማዊት ኢራን አብዮታዊ ዘብን ሽብርተኛ ብሎ እስከ መፈረጅ እንደሚደርሱ ይፋ ማድረጋቸው ቀጥተኛ ፖለቲካዊ ትስስሩን ወደ እስራኤል ይወስደዋል።
I've made it clear that these sorts of incidents have no place in Australia.
ቢያንስ ሁለት ጸረ ሴማዊነት ጥቃት ተፈጽሟል። ይህ ደግሞ የቴህራን ስራ ነው በሚል ፈርጀዋታል። አውስትሬሊያ በእስራኤል መንግስት ላይ ብርቱ ትችት ከሚሰነዝሩት ውስጥ ብትሆንም በቴህራን አውስትሬሊያ ዲፕሎማሲያዊ ስራዋን ማቆሟና ሁሉንም ወደ ሶስተኛ አገር ማዞሯ ግልጽ ሆኗል። ቀጠናው እንዳያርፍ ከሚያደርጉት በርካታ ጉዳዮች መካከል ዛሬም ከእስራኤልና ከኢራን በኩል የሚወጡ መረጃዎች እንደሆኑ ተጠቁመዋል። የኢራን የአንድ መስሪያ ቤት ወሳኝ ምክር ቤት አባል የቀድሞውን ፕሬዚዳንት ኢብራሂም ራይሲን እስራኤል ናት ያስገደለቻቸው ማለታቸው አዲስ ስጋትን አጭሯል። ኢብራሂም ራይሲ ከውጭ ጉዳይ ሚኒስትራቸው ሁሴን አሚር አብዱላሂያንና ሌሎች ባለስልጣናት ጋር ህይወታቸውን ሲያጡ የእስራኤል እጅ አለበት፣ ሩሲያ የኢራንን የአየር መከላከያ ስርዓት መረጃም ለእስራኤል አሳልፋ ሰጥታለች መባሉ በእርግጥም የግላቸው አስተያየት አድርጎባቸዋል። እስራኤል በራይሲ ህልፈት ላይ እጇ አለባት የሚለው መረጃ ቢወጣም የኢራን መንግስት ግን አይቀበለውም። ግለሰባዊ አስተያየት ተደርጎ ይወሰዳል። ታዲያ ሩሲያ የደህንነት መረጃዎችን አሳልፋ በመስጠት የአየር መከላከያ ስርዓቶቹ ተጥሰው እንዲገቡ አድርጋለች የሚለው ሀሳብ ደግሞ በእርግጥም የሞስኮንና የቴህራንን ፖለቲካዊ ግንኙነት ካለመረዳት የመነጨ እንደሆነ ይገመታል። ሞስኮ በተደጋጋሚ ቴህራን ላይ የሚፈጠሩ ጫናዎችን ለመመከት ሙከራ ስታደርግና በወታደራዊ ትብብር የተለያዩ ስራዎችን በመስራት የምትታወቅ ከመሆኗን ባሻገር ቢያንስ እንኳን ለራሷ ብሔራዊ ኩራትና በመካከለኛው ምስራቅ ያላትን ፖለቲካዊ ጥቅም ለማስከበር ስትል የዚህ አይነቱን ያልበሰለ ፖለቲካ ጨዋታ ውስጥ ትገባለች ብሎ ማሰብም ከባድ ያደርገዋል። መሐመድ ሁሴን ራንጅ ባራን በሚያዘጋጀው ሲነርጂ በተሰኘው ፕሮግራም ላይ ነው ይህን ያሉት ባለስልጣኑ። በእርግጥ የኢራን መንግስት እስራኤል ጉዳዩ ላይ እንደሌለችበት አረጋግጧል። እስራኤል ለአያቶላ አገዛዝ መልእክት ለመስደድ ያደረገች ነው ይላሉ መሐመድ ሳዳር። በተለይም መሐመድ ሳዳር የምክር ቤቱ ቁልፍ አባል መሆናቸው እንዲሁም ከ2017 ጀምሮ ማገልገላቸው፣ ከእስላማዊት ኢራን መስራች የመጀመሪያው አያቶላ ሩሆላ ሆሜኒ ጋር ትስስር ያላቸው መሆናቸው፣ ለቀድሞው የውጭ ጉዳይ ሚኒስትር ጃቫድ ዛሪፍ አማካሪ መሆናቸውም፣ በአፍሪካና አረብ ጉዳዮች ምክትል የውጭ ጉዳይ ሚኒስትር ሆነው ማገልገላቸው ሀሳባቸውን በቀላሉ እንዳይታይ ግን ያደርገዋል።